ሰላም ውድ የአንድ አፍታ ሚዲያ ተከታታዮቻችን፣ ሰፊ የአፋርና የአማራ ክልል ግዛቶችን በወረረው የህወሓት ኃይል ላይ መንግስት የመጀመሪያውን ዙር አጠናቆ ወደ ሁለተኛውና ወሳኙ የዘመቻ ምዕራፍ የሚገባ መሆኑ ግልጽ በሆነበት በአሁኑ ሰዓት አሜሪካና አጋሮቿ በከፍተኛ ሩጫ ላይ ናቸው። የኢትዮጵያ መንግስት የዚህ ዘመቻ መዳረሻ ህወሓትን ሙሉ በሙሉ መደምሰስ መሆኑ በሚገባ ተመላክቷል። የህወሓትን ከምድረገጽ ከነ አካቴው መወገዱን ጉዳይ ያልወደደው አሜሪካ መራሹ የምዕራቡ ዓለም ወሳኙና ሁለተኛው ጸረ ህወሓት ዘመቻ ከመጀመሩ በፊት ከዋሽንግተን እስከ ብራሰልስ ብሎም እስከ ጄኔቫ የደረሰ የዲፕሎማሲ ሩጫን እያደረገ ነው። በዚህ ሂደት ውስጥ ግን አሜሪካ 23 ቢሊዮን ዶላር ሊያሳጣት የሚችል የመርዶ ዜናን ሰምታለች። ከኢትዮጵያ ጋር በተያያዘ ህወሓትን በመደምሰሱ ረገድ በአሜሪካ የእጅ ጥምዘዛ ሲደረግባት የነበረችው የተባበሩት አረብ ኤምሬት አሁንስ አበዛችሁት በሚል አይነት የአርበኝነት ስሜት የመረረ ውሳኔዋን አሳውቃለች። ጉዳዩ በቀጥታ ከኢራን ጋር የሚያያዝ ነው። ይህንኑ ከኢትዮጵያ እስከ የተባበሩት አረብ ኤምሬት፣ እስራኤልና ግብጽ ብሎም እስከ ሩሲያና ቻይና እንደዚሁም ከኤርትራ እስከ አሜሪካ የደረሰው የፖለቲካ ጥልፍልፎችና የህወሓት አይቀሬ ሞት በተመለከተ ሰፋ አድርገን ይዘነዋል። ቆይታችሁ ከእኛ ጋር ይሁን። የባይደን አስተዳደር ከኢትዮጵያ እስከ ኤርትራ፣ ከሶማሊያ እስከ ቻይና ብሎም እስከ ሩሲያ በዘለቀው ጣልቃ ገብነቱ በአሁኑ ሰዓት ከተባበሩት አረብ ኤምሬት ወይንም UAE ያለው ሀገራዊ ግንኙነት አጣብቂኝ ውስጥ ገብቷል። ምክንያቱ ደግሞ ሀገራቱ ከቻይና፣ ከኢትዮጵያ፣ ከኤርትራ፣ ከቱርክና ከኢራን ጋር የጀመረችው አዲስ ግንኙነት ለአሜሪካ ያልተመቸ ሆኖ በመገኘቱ ነው። ከዚሁ ጋር በተያያዘ የሁለቱ ሀገራት ግንኙነት የበለጠ መሻከር ውስጥ በመግባቱ የተባበሩት አረብ ኤምሬት 23 ቢሊዮን ዶላር ወጪ አድርጋ ከአሜሪካ ልትሸምት በነበረው F-35 ጄቶችና የድሮን ግብይትን በተመለከተ ስረዛ የምታደርግ መሆኗንም በመግለጽ ለአሜሪካ ያሳወቀች መሆኑን ሮይተርስ የዜና ወኪልና ሌሎችም መገናኛ ብዙሃን በዛሬው ዕለት ባሰራጩ ዘገባ አመላክተዋል። ይህ ጉዳይ የተፈጠረው አሜሪካ የተባበሩት አረብ ኤምሬትን የአንድ ሉዓላዊት ሀገር የሁለትዮሽና የብዙሃን ወይንም multilateral ግንኙነትን በሚጥስ መልኩ ሀገሪቱ ከኢትዮጵያ፣ ከቻይና፣ ከኤርትራ፣ ከቱርክ፣ ከኢራንና ሌሎች ሀገራት ጋር ያሏትን ግንኙነት ማጠናከር ጋር በተያያዘ አሜሪካ ጣልቃ በመግባቷ እሷ በምትፈልገው መልኩ ግንኙነቷን ለመቃኘት በመፈለጓ ነው። ይህ የአሜሪካ አካሄድ በተባበሩት አረብ ኤምሬት ወይንም በዩናይትድ አረብ ኤምሬት በኩል ተቀባይነት ሊያገኝ አለመቻሉ ነው። በአሁኑ ሰዓት የሁለቱ ሀገራት ዲፕሎማሲያዊ ግንኙነት ወደ መሻከሩ ደረጃ ከፍ እንዲል አድርጎታል። አሜሪካ ከዚህ ባለፈም የተባበሩት አረብ ኤምሬት የቻይናውን 5G ኔትወርክ ቴክኖሎጂ እንዳትጠቀም ለመከልከልም ጭምር በተባበሩት አረብ ኤምሬት ላይ ከፍተኛ ተጽዕኖ ለማሳደር እያደረገች ያለው እንቅስቃሴ በሀገራቱ ከፍተኛ አመራሮች በኩል አልተወደደላትም። ከዚሁ ጋር በተያያዘም በአሁኑ ሰዓት አሜሪካ እጅግ የረቀቁ የጦር መሳሪያ ቴክኖሎጂዎች ናቸው የሚባልላቸውን F-35 ጄቶችንና ድሮኖችን ለተባበሩት አረብ ኤምሬት በመሸጥ ከዚህ ሽያጭ ልታገኝ የነበረው 23 ቢሊዮን ዶላር ለማጣት ተቃርባለች። ይህ ለአሜሪካውያኑ የባይደን አስተዳደር ባለስልጣናት ከባድ ራስ ምታት ነው። ከሁሉም በላይ የሚገርመው አሜሪካ ቢሊዮን ዶላሮችን በመቀበል የጦር መሳሪያዎቿን በየሀገራቱ የምታራግፈው አንድ ሀገር በአንድ አካባቢ በጠላትነት ፈርጃ እርስ በርሳቸው በስጋት እንዲተያዩ በማድረግ ነው። በዚህም አሜሪካ በሩቅ ምስራቅና በኢንዶ ፓሲፊክ ያሉ ሀገራትን ከህንድ እስከ ታይዋን ብሎም እስከ አውስትራሊያ ያሉ ሀገራትን ቻይናን በጠላትነት እንዲመለከቷት በማድረግም ከዚህ ስጋት በመነጨ በቢሊዮን ዶላር የሚተመን የጦር መሳሪያ እንዲገዟት ታደርጋለች። በተመሳሳይ መልኩ አውሮፓውያኑም ቢሆኑ ዩክሬን እስከ ስካንዲኔቪያን ሀገራት ድረስ ሩሲያ በጠላትነት እንዲመለከቱና አንድ ቀን በዚች ሀገር በድንገት ልንወረር እንችላለን የሚል ስጋት እንዲያድርባቸው በማድረግ በተመሳሳይ ሁኔታ በኔቶ በኩል ከፍተኛ ተጽዕኖን ታሳርፋለች። በመካከለኛው ምስራቅ ደግሞ ኢራን ኒውክሌር ጦር መሳሪያ ከታጠቀች አበቃላችሁ በማለትም ከሳውዲ እስከ የተባበሩት አረብ ኤምሬት ድረስ ቢሊዮን ዶላሮችን እየከሰከሱ የአሜሪካን የጦር መሳሪያ በእነዚህ ሀገራት እጅ እንዲገቡ ስታደርግም ቆይታለች። ሳውዲ አሁንም አሜሪካ ጉያ ስር ሆና በኢራን ስጋት ለከት ባጣ የጦር መሳሪያ ግዢ የአሜሪካን ካዝና እያደለበች የምትገኝ ስትሆን፣ የተባበሩት አረብ ኤምሬት ግን ስጋቱ ባልታወቀ የጦር መሳሪያ ሽመታ ከምቀጥል ከኢራን ጋር ያለኝን ግንኙነት ባሻሽል ይሻለኛል የሚል ውሳኔ ላይ የደረሰች ይመስላል። ይህ ሁኔታ አሜሪካንና እስራኤልን ክፉኛ ማስደንገጡ የሚታወስ ነው። በሀገራት ጠላትና አለመተማመን የራሷን እንጀራ የምታበስለው አሜሪካና የአሜሪካ ባለስልጣናት ኢራንን የተባበሩት አረብ ኤምሬት ወደ አዲስ ግንኙነት የሚያመሩ መሆኑ መረጃዎች መውጣት ሲጀምሩ ከፍተኛ ድንጋጤ ውስጥ ነበር የገቡት። "Iran and UAE agree to open new chapter in relation" በሚል ሮይተርስ በቅርቡ ያስነበበው ዘገባ በዋሽንግተን ድንጋጤን መፍጠሩ ነው የተነገረው። ከዚህ ባለፈም የኢራኑ የውጭ ጉዳይ ሚኒስትር አሊ ባህሪ ካኒ ወደ ዱባይ አምርተው ከተባበሩት አረብ ኤምሬት ከፍተኛ ባለስልጣናት ጋር በሰፊው በመወያየት የሀገሪቱን የሁለትዮሽ ግንኙነት ይበልጥ ለማጠናከር መስማማታቸው ለአሜሪካ ቀይ መብራት ነበር የሆነው። የተባበሩት አረብ ኤምሬትና የኢራን ግንኙነት ወደ መተማመን ማምራቱ ሀገራቱ በኢራን ጥቃት ስለሚደርስብሽ ለራስ መከላከል መጠባበቂያ ቢሊዮን ዶላርን ከካዝናሽ እያወጣሽ ከእኛ የጦር መሳሪያ ሸምቺ የሚለው የአሜሪካ የስጋት አውርድ ስብከት በዜሮ አባዝቶታል። ይህ በመሆኑም በኢራን ጠልነት ስብከት በተፈጠረ ስጋት የተባበሩት አረብ ኤምሬት ከአሜሪካ ልትሸምት በነበረው የ23 ቢሊዮን ዶላር ወጪ ላይ ቢቀርስ ወደሚለው ውሳኔ ውስጥ እንድትደርስ አድርጓታል። በቀውስ ውስጥ የግጭቱን ከሰል እያራገበች እንጀሯን የምትጋግረው አሜሪካ ከወደ ተባበሩት አረብ ኤምሬት የተሰማው መርዶ ክፉኛ አስደንግጧታል። በነገራችን ላይ የአረብ ሀገራት እስራኤል ከተመሰረተችበት እንደ አውሮፓውያኑ ከ1948 ጀምሮ ለእስራኤል ሀገራዊ እውቅና የሰጡበት ሁኔታ አለመኖሩ የሚታወስ ነው። ከበርካታ የአረብ ሀገራት መካከልም ለእስራኤል እውቅና የሰጡት ሀገራት በስድስቱ ቀናት የአረቡ እስራኤል ጦርነት የተሸነፉት ግብፅና ዮርዳኖስ ብቻ ነበሩ። ሆኖም በቅርቡ የቀድሞ የአሜሪካ ፕሬዝደንት ዶናልድ ትራምፕ ኢራንን ነጥሎ ለመምታት በማሰብ የተባበሩት አረብ ኤምሬት፣ ሱዳን፣ ሞሮኮ ከዓመታት በኋላ ለእስራኤል እውቅና ሰጥተው አዲስ ግንኙነት እንዲጀምሩ መንገድን መክፈታቸው የሚታወስ ነው። በዚህም እስራኤል ኢራንን የአካባቢው ጠላት ናት፣ በመሆኑም የእኔን የተዋጣለትን የሚሳኤል ጥቃት መከላከያ ግዙ በማለትም Iron Dome የተባለውን የሚሳኤል ጥቃት ማምከኛ ሚሳኤል ገበያ ስታፈላልግ ቆይታለች። በዚህም መሰረት የተባበሩት አረብ ኤምሬት ይህንን መሳሪያ ከእስራኤል ለመግዛትም መግባባት ላይ ደርሰው እንደነበር የዘኒው አረብ ዘገባ ያመላክታል። ሆኖም የተባበሩት አረብ ኤምሬት ከእስራኤል ጋር የጀመረችው አዲስ ሀገራዊ ግንኙነት እንደተጠበቀ ሆኖ ከኢራን ጋርም ወዳጃዊ ግንኙነት ውስጥ መግባቷ እስራኤልን ክፉኛ በማናደዱ መሳሪያውን ለተባበሩት አረብ ኤምሬት ከመሸጥ እቆጠባለሁ ስትል ነበር ያስታወቀችው። ጨዋታው ጠላትን በመፍጠር እኛ የሰራነውን መሳሪያ ግዙን የሚል የፖለቲካ ቁማር መሆኑ ግልጽ ሆኗል። ኢራን፣ ሰሜን ኮሪያ፣ ሩሲያ፣ ቻይናን በስጋት እንዲታዩ ተደርገው ረብጣ ዶላሮቻቸውን ለአሜሪካና እስራኤል የጦር መሳሪያ ሸመታ የሀገራቱን ካዝና የሞሉ ሀገራት ቤት ይቁጠራቸው። አሜሪካ ሆነች እስራኤል የጦር መሳሪያ ንግዳቸውን የሚያጧጡፉበትም አንዱ ሀገር ሌላኛውን በስጋትነት አይቶ ራሱን ለመከላከል ጥሪቱን እያሟጠጠ ከእነሱ የጦር መሳሪያ ሲሸምት ነው። አሁን ግን ይህንን ጨዋታ የተባበሩት አረብ ኤምሬት እያፈረሰችው ነው። በነገራችን ላይ ኢትዮጵያና ኤርትራ ከተባበሩት አረብ ኤምሬት ጋር የፈጠሩትን ጥብቅ ግንኙነት አሜሪካውያኑ እንዳልወደዱት እዚህ ጋር በሚገባ ልብ ማለት ይገባል። በህወሓት ምክንያት ኢትዮጵያና ኤርትራ ደም ተቃብተው ለ2 አስርተ ዓመታት በጠላትነት ተፈራርጀው ድንበራቸውን ሲዘጉ አሜሪካ ህወሓትን እየደገፈች ኤርትራ ላይ ተከታታይነት ማዕቀቦች ስትጥል ቆይታለች። ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ በኋላ ኢትዮጵያና ኤርትራ ወዲያው የጥላቻን ጥቁር መጋረጃ ሲቀዱ ህወሓት ደነገጠ። አሜሪካንም ጉዳዩን በጥብቅ መከታተል ጀመረች። በዚህ መሃል የተባበሩት አረብ ኤምሬት በርቱ ብላ ጠቅላይ ሚኒስትር ዶክተር አብይ አህመድንና የኤርትራውን ፕሬዝደንት ኢሳያስ አፈወርቂን የሀገሪቱ የክብር ሜዳሊያን እንዲሸለሙ ተደረገ። በዚህም ወቅት መቀሌ ከትመው የነበሩት የህወሓት አመራሮች ደነገጡ፣ ኩም አሉ። ጉዳዩ በዚህ አላበቃም። የተባበሩት አረብ ኤምሬት ልዑል አልጋ ወራሽ ሼክ ሙሐመድ ቢን ዛይድ ቢን ሱልጣን ጠቅላይ ሚኒስትር ዶክተር አብይ አህመድ ስልጣን በያዙበት ሰሞን አዲስ አበባ ብቅ ብለው ለውጡን ተከትሎ ኢኮኖሚው እንዲነቃቃ በሚል 3 ቢሊዮን ዶላር ነበር ለኢትዮጵያ የለገሱት። የኢትዮጵያና የተባበሩት አረብ ኤምሬት ግንኙነት በዚህ ደረጃ ነው ጥብቅነቱ እየተገለጸ ያለው። ከዚህ ባለፈም ህወሓት የሰሜን እዝን ማጥቃቱን ተከትሎ በተወሰደው ህግን ማስከበር ዘመቻ ላይ አሰብ ወታደራዊ base ላይ የነበሩት የተባበሩት አረብ ኤምሬት ቻይና ሰራሽ ዊንግሎንግ ድሮኖች ተሳትፈዋል በሚል ህወሓት ክስ ሲያቀርብ መቆየቱ የሚታወስ ነው። በዚህ በኩል የኢትዮጵያ መንግስትም ሆነ የኤርትራ መንግስትም የተባበሩት አረብ ኤምሬትስም ሆነች ያስተባበሉትም ሆነ ያረጋገጡት መረጃ የለም። ሆኖም በቅርቡ ደግሞ እንደ አልጀዚራ ያሉ የሚዲያ ተቋማት የኢትዮጵያ መንግስት ከተባበሩት አረብ ኤምሬት የቻይና ድሮኖችን ተረክቧል በማለትም መረጃዎችን ሲያሰራጩ እንደነበር የሚታወስ ነው። የዚህ መረጃ ጉዳይ ቢሆን በሌላ ጉዳይ የሚመለከተው ሶስተኛ ወገን የተረጋገጠበት ሁኔታ የለም። ያም ሆኖ ግን አሁን ባለው ተጨባጭ ሁኔታ የኢትዮጵያ፣ የተባበሩት አረብ ኤምሬት፣ የቱርክ፣ የኤርትራ፣ የሩሲያ፣ የቻይናና የኢራን የኃይል አሰላለፍ ነጥሮ እየወጣ ይገኛል። በእርግጥ የተባበሩት አረብ ኤምሬትና ኢትዮጵያ ወታደራዊ ግንኙነት እንዳላቸው የቀደሙ መረጃዎች አመላካቾች ናቸው። ከዚህ ቀደም በኢፌዴሪ ጦር ኃይሎች ጠቅላይ ኤታማዦር ሹም ጀነራል ብርሃኑ ጁላ የተመራው የመከላከያ ሚኒስቴር ከፍተኛ ልዑካን ቡድን ከጠቅላይ ሚኒስትር ዶክተር አብይ አህመድ ለአቡዳቢ አልጋወራሽና የተባበሩት አረብ ኤምሬቶች መሪ ሞሐመድ ቢን ዛይድ ማድረሱ የሚታወስ ነው። መልእክተኛው በጀነራል ብርሃኑ ጁላ መመራቱ የሚያመላክተው ወታደራዊ ግንኙነት መሆኑን ነው። ከዚህ ውጭ ግን ምን አይነት ወታደራዊ ግንኙነት የሚለው ጉዳይ በተመለከተ ግን እስከ ዛሬም ድረስ በግልጽ የወጣ መረጃ የለም። የተባበሩት አረብ ኤምሬት ከኤርትራ ጋር ጥብቅ ግንኙነት የመሰረተች ሀገር ናት። ከዚህ ጋር በተያያዘም የተባበሩት አረብ ኤምሬት በአሰብ ወታደራዊ base ን መስርታ ከኤርትራ ጋር የ45 ዓመት የውል ስምምነት ውስጥ እንደገቡ የሚታወስ ነው። ከዚህ ባለፈም በዚሁ የወቅቱ የኃይል አሰላለፍ ውስጥም የኢትዮ ቱርክ አዲሱ ግንኙነትን በተመለከተ አሜሪካውያኑ በቅርብ ርቀት እየተከታተሉት ይገኛሉ። ኢትዮጵያውን ባለው ተጨባጭ ሁኔታ ከቱርክ ጋር የነበራት ግንኙነት ይበልጥ ማጠናከሩን መርጣለች። ቱርክ በሌላ አቅጣጫ ቀንደኛ የግብጽ ጠላት መሆኗ በኢትዮጵያ በኩል ተመራጭ የወቅቱ ወዳጅ ሆና እንድትታይ አድርጓታል። ቀደም ብሎ ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን ወደ ቱርክ በማምራት ከቱርክ ባለስልጣናት ጋር በሰፊ መምከራቸው የሚታወስ ነው። የኢትዮ ቱርክ ድሮኖችን በተመለከተ ግብጽ በቀላሉ የምትመለከተው ግንኙነት አይደለም። ቱርክ የኢትዮጵያን ወታደራዊ አቅም ልታጠናክር ትችላለች፣ ብሎም የህዳሴውን ግድብ ግንባታ ላይም ቢሆን የ cash እገዛ ልታደርግም ትችላለች የሚለው ስጋቱ አላት። ከዚህ ባለፈም የባይደን አስተዳደር የኢትዮጵያ መንግስት ከህወሓት ጋር ያደረገ ባለው ፍልሚያ ቱርክና የተባበሩት አረብ ኤምሬት ለኢትዮጵያ መንግስት ድሮኖችንና ሌሎች መሳሪያዎችን እያስታጠቁ ነው የሚለው የስጋቱ አካል ነው። ከዚሁ ጋር በተያያዘም በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ተደርጎ የኢትዮጵያን የወቅቱን ሁኔታ በጥብቅ እንዲከታተል የተሾመው ጄፍሪ ፌልትማን የኢትዮጵያ የቁርጥ ቀን ወዳጆች ወደሆኑት ቱርክና የተባበሩት አረብ ኤምሬት እንዲጓዝ ራሱን የቻለ የጉዞ ፓኬጅ በ State Department ተዘጋጅቶለታል። ይህ ሰው ወደ እነዚህ ሀገራት ጉዞ ሲያደርግ ደግ አደረጋችሁ፣ በርቱ፣ የኢትዮጵያ መንግስትን አግዙ ለማለት እንዳልሆነ ከወቅቱ የአሜሪካ አቋም አንጻር መዝኖ መረዳት ይቻላል። በዚህ ላይ ሰውየው አፍቃሪ ህወሓት መሆኑ ይሰመርበት። ሆኖም በቅድመ ጉዞ የፌልትማን አቋም በቱርክ በኩል ተቀባይነት ያላገኘ መሆኑ ታውቋል። ከዚህ ባለፈም አሁን የተባበሩት አረብ ኤምሬት የአሜሪካን የ23 ቢሊዮን ዶላር የሚያወጡ የአሜሪካንን F-35 ጄቶችና ድሮኖችን አልገዛም እስከ ማለት ከደረሰች ሀገሪቱ በግልጽ ከአሜሪካ የተጽዕኖ ምህዋር ውስጥ እየወጣች መሆኑ ግልጽ ነው። የተባበሩት አረብ ኤምሬት አመራሮች ከማናቸውም ሀገራት ጋር በሚኖረን የሁለትዮሽ ግንኙነት ምን መምሰል እንዳለበት የምትወስኑልን እናንተ አሜሪካውያን አይደላችሁም ወደሚለው ጠንካራ አቋም እየመጡ ነው። በዚህ ቅኝት ከታዩ የአሜሪካ መንግስት ህወሓትን ለማዳን በልዩ መልእክተኛው ጄፍሪ ፌልትማን በኩል የተባበሩት አረብ ኤምሬት እጅ ለመጠምዘዝ የሚደረገው ሙከራ በዜሮ የተባዛ ነው ማለት ነው። አንድ አፍታዎች ነን። ሰላማችሁ ይብዛ። ሀገራችን ኢትዮጵያን ክፉዎች ስራ ይሰውርልን። በደህና ቆዩን። ጤና ይስጥልኝ።